አልሄድም።
ለምን?
መሰለህ? የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ላይ ጳውሎስ ይተክላል፣ አጵሎስ ያጠጣል ይላል። የኔ ስራ የመጣውን ትውልድ ማጠጣት ነው፣ ማሳደግ።
ማን ያመጣው?
እናንተ ሚሽነሪዎች ያመጣችሁትን ህዝብ እኔ ደግሞ አጠጣለሁ።
ሚሽነሪዎች ለስርጭት ብቻ፣ ለወንጌል ምስክርነት ስራ ብቻ ተመድበዋል ያለው ማን?
ጳውሎስ ይተክላል፣ አጵሎስ ያጠጣል። ምን መሰለህ? ማን ነው ይግቡ?
ሰላም ነው ፓስተር?
ሚሽነሪ።
እንዴት ነህ? እንዴት ነህ? ሰላም ነው?
ሰላም ነው። አረፍ በል።
እሺ፣ እንዴት ነበር?
ተቀመጥ፣ ተቀመጥ። እንዴት ነህ?
ጌታ ይመስገን።
ሁሉ ሰላም?
አለን፣ ጌታ ይመስገን።
እንዴት ነው ክረምቱን? እንዴት ይዟል?
ክረምቱን ጌታ በጣም እየረዳን ነው።
የ mission ስራ እንዴት ነው?
Mission ስራ እንግዲህ ያው እንደሰማችሁት ሶስት church በዚህ ሴምስተር ተክለናል። አሁን ደግሞ ያው ብዙ ጊዜ ወንጌል በተሰበከበት ቦታ ስንሰራ ስለነበር አሁን ወንጌል ባልገባበት በአፋር ሀገር ለመስበክ የተንቀሳቀስን ነው እና ያው ክረምት አይደለም፣ ከዩኒቨርሲቲ የሚመጡ ተማሪዎች አሉ። Summer mission ያው ለመስራት ያው ወስነን የተንቀሳቀስን ነው ያለ ነው እና አሁን ወጣቶች ወንጌላውያንም መሪዎችንም ለመውሰድ ነው የመጣሁት። እሺ፣ አሁን ፓስተር፣ ያው የ mission ስራ የምንሰራበት ጊዜ ነው። አሁን እኛ መውሰድ የምንፈልጋቸው ሰዎች አሉ። አዎ፣ ራሱ በመዝገብ ብያዝ ጥሩ ነው። በመዝገብ ብያዝ ጥሩ ነው። አንደኛ ወጣቶችን እንፈልጋለን። ወጣቶች መሄድ አለባቸው። ሁለተኛ ደግሞ ወንጌላውያን መሄድ አለባቸው፣ የግድ ነው። ሶስተኛ ደግሞ መሪዎች፣ ሁሉም ባይሆኑም ማለት ነው መሪዎች። አራተኛ ፓስተር አንተ መሄድ አለብህ።
እኔ አልሄድም።
ለምን?
መሰለህ? የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ላይ ጳውሎስ ይተክላል፣ አጵሎስ ያጠጣል ይላል። የኔ ስራ የመጣውን ትውልድ ማጠጣት ነው፣ ማሳደግ።
ማን ያመጣው?
እናንተ ሚሽነሪዎች ያመጣችሁትን ህዝብ እኔ ደግሞ አጠጣለሁ።
ሚሽነሪዎች ለስርጭት ብቻ፣ ለወንጌል ምስክርነት ስራ ብቻ ተመድበዋል ያለው ማን?
ጳውሎስ ይተክላል ይላል፣ አጵሎስ ያጠጣል። ምን መሰለህ? የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ላይ ጳውሎስ ይተክላል፣ አጵሎስ ያጠጣል ይላል። ይሄ የተጻፈው ለቤተ ክርስቲያን። ስለዚህ መጋቢ ወደ ቤተ ክርስቲያን የመጣውን ትውልድ ወይም መንጋ ያጠጣል።
ማን ተክሎ ማን ነው የሚያጠጣው?
እናንተ ትተክላላችሁ፣ እኛ እናጠጣለን። ጌታ በቀባው ላይ ማውራት እርግማን ነው። አንተን በዚህ ሰዓት የያዘው እርግማን ነው። ከአንተ ጀርባ ትልቅ እርግማን እያየሁ ነኝ። አሁን የእግዚአብሔር ቃል ሲናገር በተቀባው ላይ ጣትን አትቀስር።
እኔ አልተቀባው።
ያንተ መቀባትን አለመቀባት አይደለም ጉዳዩ።
ምንድን ነው?
በተቀባው ላይ በተቀባው ላይ ጣትን አትቀስር ይላል።
እኔ አልተቀባው። እኔ አልተቀባው።
እኔ በአንተ ላይ ጣት አልቀስርም። በተቀባው ላይ ጣትን አትቀስር።
እኔ አልተቀባው።
ከተጻፈው አትለፍ።
አንተ ፓስተር ራሱ አንተ አትለፍ።
ማለፍ የለብህም።
እኔ አልተቀባው።
በተቀባው ላይ ጣትን አትቀስር ይላል።
እኔ አልተቀባው።
አሁን ውጣ ከቢሮ።
ለምንድን ነው የሚወጣው? ቃሉን ላሳይ ይችላል። ቃሉ ሁለተኛ ጢሞቴዎስ ላይ ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ ወደ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 ያለው ቃል ለማሳየት ከመግባት በፊት
እሺ፣ ምን
ጢሞቴዎስ ፓስተር አይደለም ወይስ ነው?
መጋቢ።
መጋቢ አይደለም ወይ? ጳውሎስ ምንድን ነው ያለው? መጋቢ የሆኑ ጢሞቴዎስን ቃሉ ስበክ ነው ያለው።
ይሄ በቤተ ክርስቲያን ውስጥ እንዲሰብክ የተናገረው።
እንግሊዝኛው ምን ይላል መሰለህ? ፓስተር ተምራል ብዬ አምናለሁ ሙሉ። እንግሊዝኛው evangelize ይላል። Evangelism ለ church አይደለም። Evangelism ለአሕዛብ ነው። ስለዚህ መጋቢው ለ evangelism ተጠርቷል። ይህን ማመን አለብን። መጋቢው ለ evangelism ተጠርቷል።